ኢትዮጵያዊ በሙሉ መስማት አለበት። Share አድርጉት ባካችሁ። ሰሜን ሸዋ ያለ ስፍራ ነው። አሁን ይሄ ሰውየው የሚሳለመው የመጥቆራ ቤተ ክርስቲያን ነው። እዚህ ጋር የምታየው ክፈተው ዓይንህን፣ አትደንዝዝ፣ አትደንዝዝ። ትንሽ አይዘገንንህም? ለሰይጣን ቤተ መቅደስ ታነጸ ስትል አይዘገንንህም ወይ? ይሄው ሰዎች እየተሳለሙት ስዕሉ ተመልከተው። በድሮ ህይወቱ ብሎ ይተርካል ሰይጣንን። በድሮ ህይወቱ አለ። በድሮ ህይወቱ የአየር ጋኔን ነበረ። ተክልዬ ከጸለየለት በኋላ እንትና ሆነ። ጻድቁ ማን ነው ስሙ? ፄዋ ለጽድቅ ተብሎ ተጠራ። በኢየሱስ ክርስቶስ። አዮ ገዳም ነው የሚመስለው፣ መንፈሳዊ ነገር ነው የሚመስለው። Okay። ስለዚህ አሁን በስመ አብ ብሎ የሚጀምረው እንግዲህ የመጥቆራን ታሪክ ነው ማለት ነው። አብረን እንስማው።
አምላክ አሜን። አቡነ ፄዋ ለጽድቅ። ይህ ጻድቅ በክርስቶስ አምኖ ንስሐ ገብቶ ለጽድቅ የበቃ በቀድሞ ሕይወቱ የአየር ጋኔን የነበረ ነው። ማለትም አስቀድሞ መጥቆራ የተባለ ጋኔን የነበረ ሲሆን አባቱ ፈረጎ የተባለ የአየር አጋንንት ነው። ፈረጎ አንዲትን ሴት ደፍሮ ከተገናኛት በኋላ መጥቆራ የተወለደ ሲሆን ይህንን መጥቆራን አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ወደ እግዚአብሔር ለምነው በጸሎታቸው በመስቀሉ ኃይል ድል ካደረጉት በኋላ ወደ ሰው አርአያነት እንዲለወጥ አድርገውት አመንኩሰው ለታላቅ የቅድስና ደረጃ አብቅተውታል። እንኳን ኃጥኡን ሰው ይቅርና ጋኔን እንኳን ሳይቀር ወደ ሰው አርአያ አስለውጠው ምሕረት አሰጥተው አመንኩሰው ለጽድቅ የሚያበቁ እንዲህ አይነት አባቶች ናቸው ያሉን። የአቡነ ተክለ ሃይማኖት የአቡነ ዜና ማርቆስ አምላክ ስሙ ለዘላለም የተመሰገነ የከበረ ይሁን። ጋኔን እንዴት ወደ ሰው አርአያነት ይለወጣል?
ዜና ማርቆስና ተክለ ሃይማኖት ናቸው ወደ እግዚአብሔር ለምነው መጥቆራን አንደኛ ወደ ሰውነት ለወጡት። ከጋኔንነት ከወደቀ መልአክ ተፈጥሮ ወደ ሰውነት ቀየሩ። ይሄ በጣም አደገኛ የሆነ የአጋንንት ትምህርት ነው። በራሱ ተፈጥሮን ራሱ ያላገናዘበ ምንም ያልተማሩ ፊደል ያልቆጠሩ ሰዎች የሚፈጥሩት ተረት እንደሆነ የሚያስታውቅ ነው። ቤት የታነጸላቸው ታቦት የተቀረጸላቸው ጣዖታት ናቸው። እነዚሁ ደግሞ የሰሩት ስራ አለ። ምን አደረጉ? የአየር ጋኔኑን ወደ ሰውነት ቀየሩት። አባቱ ፈረጎ የሚባል ጋኔን ነበር። እነዚህ ሰዎች እዚህ ጋር መናገር የምፈልገው ጋኔንን በየስሙ እየጠሩ የሚያናግሩ ናቸው። አጋንንት ሳቢዎች ናቸው። ይህንን በደንብ እንድትሰማኝ እፈልጋለሁ። አጋንንት ሳቢ በየወንዝ ዳር አሁን በተክለ ሃይማኖት በሌላኛው ገድል ላይ ልጄን ለምን ትይዘዋለህ ብሎ ከባህር የወጣውን ባህረ አልቅም የተባለውን ሰይጣን ጉሮሮውን አንቀው ይዘው አማተቡበት። ከዛ በኋላ ኃይሉ ጠፋ። አመነኮሱት፣ ገረዙት። ከዛ መንግስተ ሰማያት ገባ የሚል ገደል ተጽፎ ተቀምጧል በሌላኛው ክፍል ላይ። እዚህ ጋር ደግሞ ሁለት ሆነው ነው የሚሰሩት። ይሄ የአየር ጋኔን መሳብ አሁን ይሄ በኢትዮጵያ ኦርቶዶክስ ውስጥ ባሉ በዚህ በምርግትናው በድግምቱ ዓለም በጥንቆላው ዓለም ያሉ ሰዎች በደንብ የሚያውቁት ነው። ይሄ አየረ ጴጥሮስ የሚባል ጋኔን አለ። ለምሳሌ አየረ ጴጥሮስ አሁን የሚባል ድግምት አለ። ድግምቱ ራሱ አየረ ጴጥሮስ የሚባል ድግምት ነው። ይሄ በአየር ላይ ያሉትን አጋንንት እየሳቡ ስራ የሚያሰሩ ናቸው። እነዚህ ሰዎች እኮ በግልጽ ሰለሞን ራሱ አጋንንት ስቦ ነው መቅደሱን ያሰራው ብለው የሚናገሩ ሰዎች ናቸው። እንዴት ይዘገንናል ወገኖች! እንዴ ክርስትና ውስጥ የሌለ አንተ ኢትዮጵያ ምድር ላይ እኮ ያልመጣ አይነት ቆሻሻ የለም እኮ። ሌላ ቦታ ማትሰማው ጉድ እኮ እኛ ሀገር ነው ያለው። አባቱ ፈረጎ የሚባል ነው። ከሴት ፈረጎ የሚባል የአየር ጋኔን ነው። ከሴት ጋራ ተገናኘ። ምድር ላይ ጠንቋይ ቤት የምትሄድ ሴት ጋራ መንገድ ላይ ደክሟት አረፍ ብላ አለ፣ ገድሉ ነው የሚለው። ከዛ ይሄ ፈረጎ የሚባለው የአየር ጋኔን የመጥቆራ አባት ማለት ነው፣ ፈረጎ ይባላል አሉ። ከሴትየዋ ጋራ ሩካቤ አድርጎ ወይም ደግሞ ተኝቶ ከአጋንንት ጋር ተኝታ ማለት ነው፣ ልጅ ተወለደ። ልጁ የተወለደው ልጅ ስም ይኸው መጥቆራ የሚባለው ነው። አሁን እዚህ ጋር ቆብ ለብሶ በቢጫ ወይባ የምታየው ሰውዬ መጥቆራ ነው። ወጋውላችሁ በጌታ በኢየሱስ ስም። የመጥቆራ የጠቋር መንፈስ የተወጋ ይሆን። መጥቆራ ያው ጠቋር ማለት ነው by the way።
አስቀድሞ መጥቆራ የተባለው ጋኔን ግን የቅዱሳኑ የነ ተክለ ሃይማኖትና ዜና ማርቆስ ምልጃና ጸሎት ረድቶት አመነ፣ ንስሐ ገባ። በክርስቶስ ማመንን አጽንቶ ምግባር ሃይማኖትን ገንዘብ አደረገ። ትሩፋትን አበዛ። በታላቅ ተጋድሎ ኖረም። በእምነቱ በምግባር ትሩፋቱና በጽኑ ተጋድሎ ምክንያት ጻድቅ ለመባልም በቃ። በመጨረሻም ራሱ የክብር ባለቤት መድኃኒታችን አምላካችን ኢየሱስ ክርስቶስ በአካል ተገልጦለት አነጋገረው፣ ቃል ኪዳንም ሰጠው።
ስሙ።
አቡነ ፄዋ ለጽድቅን ስናስብ የእግዚአብሔር የምሕረት መጠን ብቻ ከማድነቅ በቀር ምን ማለት እንችላለን? የቤተ ክርስቲያኑ አድራሻ ሰሜን ሸዋ ከአዲስ አበባ በሸኖ በኩል እነዋሪ ከተማን አለፍ እንዳሉ ደነባ ከመድረስዎ በፊት አልባሳ ላይ ወርደው ያገኙታል። ወይም ከአዲስ አበባ በፍቼ በኩል ደነባ አልፈው እነዋሪ ሳይደርሱ አልባሳ ይወርዳሉ። በድጋሚ የአቡነ ፄዋ ለጽድቅ አምላክ ልዑል እግዚአብሔር ይክበር ይመስገን። የአቡነ ፄዋ ለጽድቅ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ከገድላት አንደበት
ሰማችሁ? ወይኔ ዘንድሮ፣ ወይኔ ዘንድሮ! አረ ህዝብ አለቀ፣ ህዝብ አለቀ። ይኸው እኔ ምን ብዬ ደምድም ያለው መሰለህ፣ ይሄ ታቦት የሚባለው ነገር በቁሙ ማለት ነው። ታቦት የሚባለው ይሄ ኦርቶዶክስ የምትሸከም በቁሙ አጋንንት ነው፣ ሰይጣን ነው፣ ራሱ ሰይጣን ነው። በቃ እንዴት ሞራል የሌላቸው ሰዎች እንደሆኑ በዚህ ታውቃለህ። በቃ በጸሎቱ በምልጃው በመጥቆራ በጠቋር የጠቋር ምልጃ ሁሉ አለ ኦርቶዶክስ ውስጥ። እየሰማኝ ነው። ከነ ቦታው ነው ያስቀመጠላችሁ የት ቦታ እንዳለ። በፊቼ ብትሄድ በዚህ ብትሄድ እያለ ሁለት አማራጭ መንገድ አለ። ወደዚህ ወደ መጥቆራ ገዳም የሚካሄድበት። እየሰማኝ ነው። ኦርቶዶክሳውያን እየሰማችሁ ነው። ከዚህ በላይ ውድቀት አለ። ከዚህ በላይ እግዚአብሔርን መካድ አለ። ከዚህ በላይ እግዚአብሔርን ማሳዘን አለ። በክርስቶስ ላይ ይዋሻል። በስነ ተፈጥሮ ላይ ይዋሻል። በመጽሐፍ ቅዱስ እውነት ላይ ይዋሻል። ስለዚህ በፈጣሪ ላይ ዋሽተዋል፣ በክርስቶስ ላይ ዋሽተዋል። እንደዚሁም ደግሞ በተፈጥሮ እግዚአብሔር በፈጠረው ፍጥረት ላይ ዋሽተዋል። በእግዚአብሔር ቃልና በመጽሐፍ ቅዱስ እውነት ላይ ዋሽተዋል። በጣም የማዝነው ኢየሱስ ክርስቶስ መጥቶ ቃል ኪዳን ሰጠው ብለው ሲናገሩ እግዚአብሔር አፍህን ይምታ። ይህንን የምታነብ ያስተምርህ እግዚአብሔር በደንብ አድርጎ ያስተምርህ። በእውነት ደግሞ ያስተምርሃል፣ አምናለሁ። እግዚአብሔር ያስተምርሃል። ሰይጣን በቁሙ ሰይጣን የሚመለክበት so ተክለ ሃይማኖትም በለው፣ ለነገሩ ተክለ ሃይማኖትም በለው፣ አቦይም በለው፣ ጊዮርጊስም በለው፣ አርሴማም በላት፣ ምንም የሚጠሩ እንደ አሸን በምድራችን ላይ የፈሉ ባለጣዖት አማልክት በሙሉ አጋንንት ናቸው፣ አጋንንት ናቸው። በኢየሱስ ላይ ግን አትዋሽም፣ አትዋሽም። ዞር በል አንተ ሰይጣን በሚለው ጌታ፣ የዲያብሎስን ስራ ሊያፈርስ በተገለጠው ጌታ ላይ ግን አትዋሽም። ኢየሱስ ከአጋንንት ጋር deal ሊያደርግ ከሰማይ አይወርድም። ሊያፈርስ ነው የወረደው። አፍርሶታል የሰይጣንን ስራ። እኛም እስከ ዛሬ ድረስ የምናፈርሰው የዲያብሎስን ስራ ነው። ከነ ጠቋር ጋራና ከነ መጥቆራ ጋራ ከነ ፈረጎ ጋራ ከነ ተክለ ሃይማኖት ከነ አቦዬ ጋራ ወርዶ የሚደራደር ኢየሱስ የለም፣ የለም። የእናንተን አጋንንት ሰብስበህ ታቃጥለዋለህ። ኢየሱስ ለዘላለም ክቡር አምላክ ነው። ነፍሱን ስለ ሁላችን አሳልፎ የሰጠ፣ የዲያብሎስን ስራ የፈጠፈጠ፣ ያዋረደ፣ ያፈራረሰ የእግዚአብሔር ልጅ፣ የነገስታት ንጉስና የጌታዎች ሁሉ ጌታ ነው።